ሰላም ጤና ይስጥልን የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ አይነት የዋጋ ዝርዝሮችን ወደ እናንተ የምናቀርብበት የዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ የተለያዩ አይነት በቤታችን አስፈላጊ የሚሆኑ እቃዎችን በተለይም ደግሞ ስቶቭ እና oven ኦችን የምንመለከት ይሆናል። አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ዚያጎና ሲኒማ አካባቢ በሚገኘው ሀላ የተለያዩ አይነት ኤሌክትሮኒክስ እቃ መሸጫ ቤት ውስጥ ነው። የተለያዩ አይነት oven ኦችን፣ ስቶቮችን አይነታቸው፣ ልዩነታቸው እንዲሁም ደግሞ ዋጋቸውን የምንመለከት ይሆናል። አብሮነታቸው አይለይም። ሰላም፣ እንዴት ነህ?
ሰላም ጤና ይስጥልኝ።
ሰላም ነው። እስቲ በመጀመሪያ ራስህን እንዲሁም ደግሞ ድርጅታችሁን አስተዋውቅልኝ።
እሺ፣ በመጀመሪያ ስሜ ሚፍታ ሙባረክ ይባላል። የድርጅቱ ስም ደግሞ ሀላ ኤሌክትሮኒክስ ይባላል። የጁስ መፍጫዎች፣ የሽንኩርት መፍጫዎች፣ ሁሉም ነገር ብዙ ነገር ያካተተ ነው። ሁሉም ነገር በዛ።
በጣም አሪፍ። ዛሬ እንግዲህ እዚህ የመጣነው የተለያዩ ኤሌክትሮኒክስ እቃዎች ውስጥ oven እና ስቶቮችን የተለያየ አይነት ለመመልከት ነው። በጠቅላላ አድርገህ አንተ እዚህ ምን አይነት የኤሌክትሮኒክስ እቃዎች አሉ?
ስቶቭ አለ፣ የ standing oven ኦች አሉ፣ የዳቦ ማሽን፣ የጁስ መፍጫ፣ የሽንኩርት መፍጫ፣ የቡና መፍጫ፣ ኤሌክትሮኒክስ የ kitchen የሆኑትን እንዳለ ሙሉ እቃዎች አሉ። በተረፈ ሌላ ደግሞ የቡና መጠጫ ሲኒዎች፣ ውሃ መጠጫዎች ምናምን፣ ካውያ ብዙ ነገሮች አሉ የተሟሉ። ኤሌክትሮኒክስ ሲባል መቼስ ሁሉም ያጠቃለለ ስለሆነ የተወሰነ ብዙም ያው እሱ ናቸው ያሉት።
በጣም አሪፍ። እንግዲህ እናንተ አሁን ዛሬ ትኩረት የምናደርገው በበለጠ ብዙ ኤሌክትሮኒክስ እቃዎችን ቢኖሩ ግን በ oven እና ስቶቭ ላይ ነው እና ምን አይነት oven ኦች እና ስቶቮችን ነው የምትይዙት? እንዲሁም ደግሞ አብዛኞቹ ከምን ሀገር ነው የሚመጡት?
Oven ኦቹ በብዛት አሁን የሚሄዱት mini oven ኦች የሚባሉት አሉ። Mini oven የሚባሉት የአሮስቶ መስሪያ፣ ቺፕስ፣ ፒዛ መጋገሪያ፣ አሮስቶ ሁሉ ነገር መስሪያዎች የሚውሉ ናቸው mini oven የሚባሉት። Standing oven የሚባሉት ደግሞ የትላልቆቹ ናቸው። እሱም አንዳንዴም ለስራም ይጠቀሙበታል፣ በብዛትም ደግሞ ለቤትም ይጠቀሙበታል። ስቶቭ የተባለው ደግሞ ስቶቭ ደግሞ ለማብሰያዎች ናቸው። ወጥ መስሪያ፣ ሁሉም ነገር cook ለማድረግ። Mini oven እና ስቶቭ የሚለያዩት cook ማድረጊያ እና አሮስቶ መስሪያ ብቻ ናቸው ልዩነታቸው።
በጣም አሪፍ። እናንተ የምትይዟቸው እቃዎች እንግዲህ አብዛኞቹ እዚህ ሀገር የሚመረቱ ናቸው ወይስ ከውጭ የሚመጡ ናቸው? ከምን ሀገርስ የሚመጡ ናቸው?
አብዛኛዎቹ ከውጭ ነው የሚመጡት፣ ከቻይና ነው። Touch stove የሚባሉት ደግሞ አንዳንዱ ከጀርመን የሚመጣም አለ እንጂ ሌሎቹ ግን ከቻይና ናቸው የሚመጡት።
በጣም አሪፍ። አሁን ደግሞ ያየናቸው ብናወራ ደግሞ አገልግሎታቸው እንዲሁም አይነታቸው እያየን ብናወራ ግልጽ ይሆናል ብዬ አስባለሁ እና አንተ ደስ ካለን ጀምርና እናውራ።
አሁን እዚህ ጋር የምታያቸው touch stove የሚባሉት ናቸው። Cook ማድረጊያዎች ናቸው። ባለ አንድ አለ፣ ባለ ሁለት አለ። ባለ አንድ የሚባለው አንድ በመጠኑ በሚፈልጉት በ step ኣቸው ምናምን ነገር አንድ የሚፈልግ አንድ አለ፣ ሁለት የሚፈልግ ሁለት አለ ማለት ነው። ይሄ ነገር አሁን ከአንዱ ከነዛ ከበፊቶቹ ከሚጠቀሙበት ይሄ ለየት ይላል። ይሄ ለየት የሚልበት ምክንያት ምንድን ነው? ቢገነፍል ወደ ውስጥ የመግባት chance የለውም። ፍጥነት አለው፣ timer አለው። ራሱን adjust አድርጎ ራሱ ይዘጋል ማለት ነው። ቢገነፍል ደግሞ ወደ ውስጥ የመግባት chance የለውም። ለመወልወልም ይመቻል ማለት ነው።
በጣም አሪፍ። እነዚህ ሲሆኑ የማስገባት እንትን አላቸው። ይሄ ግን ሙሉ ድፍን ስለሆነ
አላቸው። ከበፊቶቹ ይሄኛው የተሻሉት ናቸው። ያው ሴራሚክ ነው። ያው እቃው ከወደቀበት ያው መሰብሩ አይቀርም፣ ግን ያን ጥንቃቄ ማድረግ ይቻላል ማለት ነው። እዚህ ጋር ስንመጣ ደግሞ እነዚህ ያሉት ደግሞ ይሄ ለምሳሌ ይሄኛው የሄዱ በፊትም የነበረ ነው። አሁን ተሻሽሎም የመጣ ነው። ስቶቭ ነው። Seven Star ይባላል። እነዚህ ዋጋቸው ከፍ ያለ ነው። ይሄ 7500 ብር ነው የሚሸጡት። ባለ አንዶቹ ደግሞ የሚሸጡት ደግሞ 3500 ብር ናቸው።
ምን brand ናቸው እነዚህ?
እነዚህ ሱታ ይባላል። ይሄኛው ደግሞ አንደኛው ደግሞ ይሄም ተመሳሳይ ነው ዋጋቸው። ይሄ ሳቺ ይባላል። ይሄኛው ሱታ ይባላል። ባለ ሁለቱ ደግሞ 7500 ያልኩሽ ሱታ ባለ ሁለት ስለሆነ ነው። በዚህ ጋር ስንመጣ ደግሞ Seven Star ይባላል። Seven Star ደግሞ በፊትም የነበረ ነው። ይሄ ያው ከፍ እያለ ነው ዋጋውም እየጨመረ ነው የመጣው እንጂ በፊትም 900 ብርም 800 ብር ይሸጥ ነበር። አሁን ዋጋቸው 1200 ብር ማለት ነው። ይሄኛው
ከ power ኣቸውስ አንጻር ከነዛና ከነዚህ ስታወዳድርልኝ የትኛው በጣም አሪፍ ነው?
የ power ኣቸው ያ ውስጣቸው በጣም LED ነው። LED ሲባል አሁን ብናበራው እና በባሳይሽ ሲታይ የሸክላ ሽቦ አለ አይደለ? እሱ ነው የሚመስለው ሲታይ ማለት ነው። ግን LED ነው። LED ማለት ደግሞ በጣም power የያዘ ነው። ግን ለእንትን ቆጣቢ ነው። Power ምናምን ነገር ቆጣሪ ምናምን ነገር አይስብም ማለት አይበላም ማለት ነው። ቆጣቢ ስለሆነ ማለት ነው። ግን ፍጥነቱ የአንዱ ግለት የእነዚህን ሁለት cover ያደርጋል ማለት ነው። ፍጥነቱ ማለት ነው ያኛው ለዛ ነው እና በጣም ተወዳጅ ነው ይሄኛው፣ ብዙ ሰውም እየወደደው ነው ለማለት ፈልጌ
አሁን ላይም ተፈላጊነት ያለው ብዬ ማስበው
በጣም በጣም።
ይሄ ዋጋው ስንት ነው?
ይሄ 1200 ብር።
ባለ አንድ ሲሆንስ? በእነዚህ
ባለ አንድ ሲሆን ደግሞ Seven Star እና ሎተስ የሚባል አለ።
ሎታስ የምትባለው ደግሞ እቺ አዲስ የመጣች ነች፣ አዲስ brand ነች። ይሄ 900 ብር ነች ባለ አንዷ ማለት ነው። የዚህ ባለ ሁለት ደግሞ ያለችው ደግሞ እሷ 1500 ብር ነው። አዲስ brand ነው። ያው አዲስ ከሆነ መጠኑ ደግሞ አሪፍ አሪፍ እቃዎች ናቸው ለማለት ፈልጌ ነው።
ብዙ ጊዜ እንደዚህ አይነት የኤሌክትሮኒክስ እቃዎችን ሲጠቀሙ ተመልካቾቻችን በምን አይነት መንገድ ጥንቃቄ ማድረግ አለባቸው ትላለህ? ብዙ ጊዜ ብልሽት ሊያጋጥማቸው ምናምን ስለሚችል ማለት ነው።
Okay፣ እሱ ደግሞ ከሆነ ደግሞ ጥንቃቄ የሚያስፈልገው ምንድነው? ሲገነፍል ቶሎ ማጽዳት፣ ከሰል ደግሞ አለማቀጣጠል ማለት ነው። ብዙ ጊዜ ይሄኛው እንዲህ ሲታይ ብረት ይመስላል እንጂ አንዳንዴ እየተጠቀሙበት እየጠቆረ እየጠቆረ ሲመጣ ውስጥ ያላቸው ብናኞቹ ይጠቁርና የዛ ሰዓት ይፈነዳል ማለት ነው። ከሰል አለመቀጣጠር፣ በዛ ላይ ደግሞ ሲገነፍል ደግሞ ቶሎ ማጽዳት ማለት ነው። ጥንቃቄ ያስፈልጋል። ለዛ ነው። እና ያው ጥንቃቄ በመጠኑ ቢበላሽም ደግሞ እዚህም የ maintenance እናደርጋለን ማለት ነው። ማንኛውም እቃ የገዛ ደግሞ እዚህ ቤት ውስጥ ደግሞ maintenance እናደርግላቸዋለን ማለት ነው።
Accessory ዎቹ እዚህ ይገኛሉ ወይስ ከውጭ?
Accessory ዎቹም አሉ፣ ከሌሉም እናመጣላቸዋለን።
ሌሎችን ደግሞ እንያቸው።
እሺ፣ ይሄኛው ደግሞ ትንሽ ለየት የሚለው ደግሞ እዚህ ጋር ስንመጣ ደግሞ ቅድም ካየናቸው ያ ባለ ሽቦ ይባላል። ይሄ ባለ plate ይባላል። Plate ነው። ይሄ ደግሞ plate ደግሞ ከነዛ ትንሽ ደግሞ late ይሆናል። ግን late የሚሆንበት ምክንያት ምንድነው? ውስጡ coil ኧ እየጋለ ስለሚመጣ ነው። ግን ከጋለ ግን አይበርድም። አሁን ፍጥነቱ ያን ሁለቱም ብናግላቸው ቶሎ የሚግለው ያኛው ነው። ለምን? ክፍት ስለሆነ ያኛው ብንትኑ ማለት ነው። ይሄ ግን አንድ late ይሆንና ከዛ ከጋለ ደግሞ አይበርድም። ይሄኛው ሳቼ ይባላል። በነገራችን ላይ የሳቼ ምርቶች በብዙ አይነቶች የተሟላ እቃ ነው ያላቸው ሳቼ የሚባሉት ማለት ነው። ይሄ ዋጋው 3000 ብር ነው። Plate ስለሆነ ማለት ነው። ዋጋው ግን ቢገነፍል ወደ ውስጥ የመግባት chance የለውም። ይሄ ራሱ ይሄ ነው። ይሄ ባለ አንድ አለው። እንደገና ደግሞ እዚህ ጋር ስንመጣ ደግሞ ባለ ሁለት አለው። ይሄ ባለ አንድ ነው ብዬሻለሁ፣ 3000 ብር ነው። ያኛው ደግሞ 4000 ብር ነው። ያም ሳቼ ነው፣ ይሄም ሳቼ ነው ዋጋቸው ማለት ነው።
ባለ ሁለት ብቻ ከዛ በላይ ከፍ የሚል የለም ወይስ
ባለ ሁለት ብቻ ነው? ባለ ሁለት ብቻ ነው። ባለ አራት ከሆነማ standing oven ኦች ናቸው የሚባሉት ናቸው እነሱ ናቸው እንጂ ባለ አራት በትልቅ የለውም። እዚህ ጋር ስንመጣ ደግሞ ትንሽ አሁን ካየናቸው እነ ሰቨን ስታር ምናምን ያልኩሽን እቃዎች አለ። እዚህ ጋር ስንመጣ ደግሞ አሁን ገበያ ላይ ካሉት በብዛት የሚሸጠው ሳቼ ነው። ሳቼ ደግሞ ትንሽ ለየት የሚለው ከሰቨን ስታር quality ነው፣ ይቆጥባል። ምን በዛ ላይ እንደገና ደግሞ ቶሎ የሚበላሸት ባህሪ የለውም። ለዛ ነው ቢገነፍል ደግሞ ውስጥ ያሉት ብናኞቹ ገመዶቹ ምናምን ቶሎ አይቃጠሉም። ትንሽ ቆይቶ ቆይቶ ነው መቃጠሉ አይቀርም መቼስ ኤሌክትሪክ ስለሆነ ብቻ። ግን ውስጥ ሲገባበት ያላቸው ገመዶቹ ትንሽ እየቆየ እየቆየ ነው እንትን የሚለው እና አሁን ገበያ ላይ የሚሸጡት እነዚህ ናቸው። ይሄ ትንሹ ነው። ይሄ 2500 ብር ነው። እስከ 2300 ብር ይሸጣል። ያው ሀስቴ ተደርጎ ማለት ነው። ያው ሳቼ አሪፍ ነው ገበያ ላይ ካሉት። እዚህ ጋር ያሉት ደግሞ ትልቁ ነው። ያ ትንሹ ነው። ይሄ ደግሞ ተለቅ ይላል። ይሄ ሳምቺ ነው። ይሄ ደግሞ 3000 ብር ነው ዋጋው ማለት ነው። ከዛ ትንሽ ተለቅ የሚልበት ምንድን ነው ሰፋ ይላል። ሁለት ነገር ለማስቀመጥ ይመቻል። ለዛ ያን ግን ሁለት ያ ጠበብ ይላል፣ ይሄ ሰፋ ይላል ማለት ነው።
ዋጋው ስንት ይሆናል?
ዋጋው 3000 ብር። እዚህ ጋር ደግሞ ከሁሉም ደግሞ ትንሽ ለየት የሚለው ሰዎች በብዛት የሚጠቀሙበት ባለ አራት ስቶቭ ይባላል። ይሄ ከቱርክ ነው የሚመጣው እቃው ግን ከቱርክ ይመጣና እንደዚህ ያሉት እንዳለ የቻይኖች ናቸው። እዚህ ጋር ስንመጣ ግን ያለው ግን አራቱም ኤሌክትሪክ ነው። እቃው ከውጭ ይመጣና እዚህ ነው የሚገጣጠመው። ዋጋው 7500 ብር ነው። ይሄ በብዛት የሚጠቀሙት ምንድን ነው የሆቴል ቤት፣ ምግብ ቤት ምናምን ለሚጠቀሙበት አራት ነገር ወይ ሶስት ነገር ለመስራት ቶሎ ለማፍጠን በዛ ይጠቀሙበታል ማለት ነው። ትንሽ ለየት የሚለው ደግሞ ይሄ የወደ ውስጥ የመግባት chance የለውም። ያው seal አይደለም ግን ቶሎ እንደዚህ ክፍት አይደለም። አራቱንም መጠቀም ትችያለሽ ማለት ነው።
ከነዚህ ለየት የሚለው የማስገባት አቅሙ
አቅም የለውም፣ ፍጥነትም አለው፣ ኃይል ቆጣቢም ደግሞ በዛ ላይ ለስራም ለቤትም መጠቀም ይቻላል። በብዛት ግን ሆቴሎች ናቸው የሚጠቀሙበት። እዚህ ጋር ስንመጣ ሎተስ ይባላል። ይሄ mini oven ነች። Mini oven ማለት ከ standing oven ኦቹ ትንሽ ለየት ያሉት ናቸው። ይህን የሚጠቀሙበት ምንድነው አሮስቶ፣ ዶሮ፣ ቺፕስ ሁሉም ነገር ያካተተ ነው የሚሰራው። እቺ ትንሽ ለቦታ ጥበት ነች ማለት አሁን ለምሳሌ የኮንዶሚኒየም ምናምን ነገር ትልቁ ከመግዛት ትንሹ መግዛት ይቻላል። ለቦታ ጥበት ነች። ውስጡ ስናያት አራት ማዕዘን ነች። ይሄኛው ክብ ነው። በዚህ ፒዛ ወይ ደግሞ አርስቶ ነገር ሁሉ ነገር መጠቀም ትችላለች ማለት ነው። ይሄ ከላይ ምድጃ የላቸውም፣ አሪፍ ናቸው። ዋጋቸው ደግሞ ይችኛዋ 10,500 ብር ነው። አዲስ እንደሆነ መጠኑ ያው ዋጋቸው እንትን አይደሉም፣ የሚጎዳ አይደለም፣ ኪስን የሚጎዳ አይደለም።
አዲስ የገቡም ስለ ምርታቸውም
አዲስ ስለሆነ ዋጋቸውም ኪስ የማይጎዳም ነው። ዋጋው 10,500 ብር ነው ማለት ነው። እዚህ ጋር ስንመጣ ደግሞ እችኛዋ ኩምቴል ይባላል። ኩምቴል ማለት ከየሀገር ውስጥ ነው፣ የግሮሪስ ምርት ነው።
እቃው የሚያስመጣው ደግሞ ከቱርክ ነው። ከቱርክ አምጥቶ እዚህ ነው የሚገጣጠመው። አንዳንዱ ሰው ደግሞ ከላይ ምድጃ የሚፈልግ ስለሚችል ከላይ ምድጃ አድርጎላቸው ሰርቶ ነው የሚያመጣላቸው። እዛ ጋር ካየናቸው ይሄ ምድጃ የለው፣ ያኛው ግን ምድጃ አለው ማለት ነው። ሁሉም ነገር አሰራራቸው አንድ ነው። ስማቸውና ምድጃ መኖሩ ብቻ ነው difference ኣቸው። ዋጋው ግን ያኛው 15,000 ብር ነው። ዋጋውም አዎ፣ ምድጃ ስላለው ማለት ነው።
ምድጃም ስላለው ማለት ነው።
ይሄኛው 38 ነው፣ ሊትር ይባላል። በሊትር ነው size ኣቸው ሳይሆን ሞዴላቸው የሚጠራባቸው። አነስተኛ ሲሆን 38፣ ያኛው 48 ይባላል ማለት ነው size ኣቸው። ከነዚህ ከሁለቱ ደግሞ ትንሽ ለየት የምትሏ ደግሞ ስታርሎክስ ይባላል። ስታርሎክስ ደግሞ 30 ሊትር ይባላል። 30 ሊትር ማለት ደግሞ mini oven ነው። Mini oven ደግሞ ትንሽ ያው ልክ እንደሱ የሚሰራ ነው። አነስ ትላለች ማለት ነው። ዋጋዋ ደግሞ 10,000 ብር ነች። ከዚች ጋር በ500 ብር ይለያያል ማለት ነው።
ይሄ ምድጃ
ይህ በፊትም የነበረ ነው እና 10,000 ብር ናት እቺ። 10,000 ብር ደግሞ ከመግዛት ደግሞ 500 ጀምሮ አዲሱ መግዛት ይቻላል ነው፣ ዋጋው እስካሁን ካልጨመረ ማለት ነው። ለዛ ነው። ከነዚህ ደግሞ ትንሽ ሶስቱ ደግሞ ለየት የምትለው ደግሞ ሚዲያ ይባላል። ሚዲያ ደግሞ toast oven ይባላል። Toast oven ደግሞ ብዙ ጊዜ oven አላቸው። አሁን oven ኑ አጋጣሚ ስለጨረስኩት ነው። ይሄ ግን ማይክሮዌቭ ነው። ማይክሮዌቭ ማለት ደግሞ ማንኛውም ነገር ያሞቃል ማለት ነው። ከማሞቁም ባሻገር ደግሞ grill ያደርጋል፣ መጥበስም ይችላል ማለት ነው። ስጋ ነክ ብቻ ነው የሚጠብሰው እንጂ ምግብንም ማሞቅ ብቻ ነው እንጂ ሌላ ግን ፒዛ ምናምን መስራት ግን አይቻልም። ጥብስ ብቻ ነው መስራት የሚችለው።
ፒዛ ምናምን በነዛ።
አዎ፣ ያንም ፒዛ ምናምንን አርስቶ ሲሰራ፣ ይሄኛው ግን ዶሮ፣ ስጋ፣ ሁሉም ነገር መስራት ይችላል ማለት ነው። በዛ በተረፈ ደግሞ ማሞቅም ትችላለሽ ማይክሮዌቭን ማለት ነው።
ሚዲያ ደግሞ ታዋቂ ነው አይደል?
ሚዲያ brand ነው። በጣም ጋር ሙሉ ዕቃ አላቸው። ይሄ ዋጋው ደግሞ ይሄኛው 20,000 ብር ነው። 23 ሊትር ይባላል። እዚህ ጋር ስንመጣ ደግሞ ልክ ከዚህ ነው፣ ሚዲያ ነው። ይሄኛው ደግሞ ቡማ ይባላል። ይሄ ቡማ ደግሞ ትንሽ ለየት መችም አዲስ የመጣ brand ነው። ይሄ 20 ሊትር ነች፣ ማሞቂያ ነች፣ ማይክሮዌቭ ነች። እችኛ ደግሞ ዋጋ ደግሞ 18 ሺህ ብር ነው።
ልክ አገልግሎቱ ልክ እንደዚህ
አገልግሎቱ እንደዛ ሆኖ ማለት ነው። ይሄም እንደዛው በስማቸው ነው የሚለያዩት። ኮሜት ይባላል። ኮሜት ደግሞ brand ነው፣ የፊሊፕስ brand ነው። ፊሊፕስ brand ደግሞ የቴልኮ ማለት ነው። ያው ማይክሮዌቭ ነች። ይሄም ዋጋው 18 ሺህ ብር ነች። ይችም 20 ሊትር፣ ይህም 20 ሊትር፣ ያኛው 23 ሊትር ማለት ነው። ከ size ኣቸው ከፍ ባለ ቁጥር ዋጋቸውም ይጨምራል። ሲያንስ ደግሞ ዋጋቸው ያንሳል ማለት ነው።
በፈለጉት አይነት መጠን መጥተው መግዛት ይችላሉ ማለት
መጠቀም ይችላሉ ማለት ነው። ወደዚህ ጋር ስንመጣ ደግሞ እችኛዋ የዳቦ ማሽን ነች። Round oven ይባላሉ። Round oven ማለት የዳቦ፣ ፒዛም፣ cookies፣ ኬክ ምናምን መስራት ይቻላል ማለት ነው። አሁን መጪው ያው በዓል አዲስ አሁን ክረምት ከእንትን ካለ በኋላ፣ ክረምት ከወጣ በኋላ ለበዓል ለአዲስ ዓመት ድፎን በዚህ መጋገር ይችላሉ ማለት ነው። የድፎ ማሽኖች ደግሞ በዛ ላይ ብዙ አይነቶች እየመጡ ነው ያሉት። ስም ይዞ የመጡ ነው። አኪል የሚባል አለ፣ አርዶ የሚባል አለ፣ ብራይት የሚባል አለ፣ ኢኮሳር የሚባል አለ። እነዚህ እስካሁን የምጠራልሽ ምንድነው የቱርኮች ናቸው። የቱርኮች ናቸው። በዛ ላይ ደግሞ brand ናቸው። አዎ፣ ግን አንዱ ደግሞ ኢኮሳን ለየት የሚለው ኢኮሳን ደግሞ ከበፊትም ከዘመናት በፊትም የነበሩ ስለነበሩ የዋጋው ከፍ ይላል። እሱ ዋጋው 13 ሺህ ብር ነው። ሶስት ፓትራ አላቸው። ሁሉም ሶስት ሶስት ፓትራ አላቸው። የሚመጣው ግን ከቱርክ ነው። እዚህ ጋር ስንመጣ ደግሞ standing oven ይባላል። ስሙ ሮሌክስ ይባላል። ይህ ሁለት ሲሊንደር ሁለት ኤሌክትሪክ ነው። እዚህ ጋር ደግሞ አራቱም ኤሌክትሪክ ናቸው። Size ኣቸው ደግሞ 60 በ60 ይባላሉ። ይሄ ያው አውቶማቲክ ነው፣ ራሱ ይለኩሳል። ክብሪት አያስፈልጋችሁ ማለት ነው። ምናልባት መብራት ሲጠፋ በክብሪት ልትለኩስ ትችላላችሁ፣ ሲሊንደሩ ማለት ነው። Timer አለው። በዚህኛው ደግሞ ሁለት ፓትራ አርስቶ፣ ፓስታ ፍኖ፣ ኬክ ሁሉም ነገር ይሰራል። ሁለት ፓትራ አለው። Grill ማድረጊያ ደግሞ round እያደረገ እያሽከረከረ grill ማድረጊያ ያለው ማለት ነው። በዛ ላይ ደግሞ ውስጡ ደግሞ እንትን አላት፣ fan አለው። የምትጠቀሙት ነገር ሙቀቱን fan ያደርጋል ማለት ነው። ሁለቱም አንድ ናቸው። ልዩነታቸው ያው አራቱም ኤሌክትሪክ ነው። ይህ ሁለት ሲሊንደር ሁለት ኤሌክትሪክ ነው እንጂ material ኣቸው አንድ ነው ማለት ነው።
Fan መኖሩ ይመስለኛል ጥቅሙ፣ በእኩል መንገድ ሁሉ ምግቦች እኩል እንዲበስሉ ያደርጋል መሰለኝ አይደለ?
አዎ፣ adjust እያደረገ ራሱ timer ሞልታችሁት ራሳችሁ ይሰራል ማለት ነው። አለ ትንሽ ለየት ከሁሉም ደግሞ ትንሽ ለየት የሚለው ደግሞ ምንድን ነው? እዚህ ጋር አንድ ነገር ስትሰሩ ከጨረሳችሁ በኋላ ሁሉም እንትን አላቸው፣ ማስቀመጫ አላቸው። ማስቀመጫው ምንድን ነው? አሁን እዚህ ውስጥ አንድ ፓትራ ብቻ ነው የምጠቀመው ካልሽ ያ ሌሎቹ ያሉትን ደግሞ አምጥታችሁ እዚህ ውስጥ መክተት ትችላላችሁ ማለት ነው። ያ ያው ሌላ ቦታ ኮተት እንትን እንዳይል ያው save ያደርጋል ማለት ነው። ሁለቱም አላቸው። ይሄም አለው ይሄም አለው ማለት ነው። የዚህኛው ሁለት ሲሊንደር ሁለት ኤሌክትሪክ ያልኩሽ ዋጋው ይሄኛው 43,500 ብር ነው።
ያው እስከ 43 ሺህ ብር ምናምን ያልቃል። ሮሌክስ ነው።
ግን መብራት ቢኖርም ባይኖርም መጠቀም እንችላለን ማለት ነው።
ይቻላል። አዎ። መብራት ሲጠፋ በሲሊንደር ትጠቀሚያለሽ ማለት ነው። ግን የምትጠቀሚው ግን የትኛው ነው? የላይኛውን ብቻ ነው፣ cook ለማድረግ ብቻ ነው በሲሊንደር የምትጠቀሚው እንጂ የታችኛውና የላይኛው ኤሌክትሪክ ናቸው ማለት ነው። 43,500 እና ዋጋው ደግሞ መጨረሻው ደግሞ 43 ሺህ ብር ማለት ነው። ይሄኛው ደግሞ አራቱም ኤሌክትሪክ ነው። አራቱም ኤሌክትሪክ። በዛ ላይ ደግሞ ትንሽ ያልነገርኩሽ ነገር ደግሞ ምንድነው፣ እነዚህ ሁለተኛው እዛ ጋ ያለውና ይሄኛው ቀይ የተቀባባቸው ምንድን ናቸው? ከነዚህ ይሄ አነስ ማለቱ አይደለም፣ ፍጥነቱ ይሄ በጣም ይጨምራል። ቀይ ስለተቀባ ብቻ አይደለም፣ ጨምረውበት ነው ዋቱ ማለት ነው። ሌሎቹ እስከ ሶስት ናቸው።
ማለት ነው።
አዎ፣ ማብሪያና ማጥፊያቸው እስከ ሶስት ነው ይባላል። ሶስተኛው ግን ስድስት ነው፣ ይጨምራል ማለት ነው። ፍጥነት አላቸው። ይሄ ዋጋው ደግሞ 44 ሺህ ብር ኤሌክትሪክ ስለሆነ ማለት ነው።
በጣም አሪፍ።
እዚህ ጋር ስንመጣ ደግሞ ከዛ ትንሽ ለየት የምትለው ይችኛዋ አነስ ትላለች። የቅድሞቹ size ኣቸው 60 በ60 ናቸው። ይሄኛው ደግሞ 50 በ50 ነው። ለጊዜው አሁን አንዱ ጨርሼ ነው እንጂ 50 በ50 አራቱም ኤሌክትሪክ ነበረ። እሱን ጨርሼው ነው። ዋጋው ግን 38 ሺህ ብር ነው።
ሙሉ ኤሌክትሪክ ስለሆነ
ሙሉ ኤሌክትሪክ ስለሆነ 38 ሺህ ብር እስከ 37 ሺህ ብር almost ያልቃል ዋጋው ማለት ነው። ይሄኛው ደግሞ ሁለት ሲሊንደር ሁለት ኤሌክትሪክ ማለት ነው። 50 በ50 ነው። Size ኡ አነስ ትላለች ማለት ነው። ከነዛ አነስ ማለቷ ምንድን ነው? ሁለት ፓትራ አለው። Grill እዚህ ጋር ማስቀመጫ አላት፣ ግን grill የለውም። አነስ ሲል grill ማድረጊያ የላቸውም። ፓትራ ግን ሁለት ነው ያለው ይሄኛው ማለት ነው። ስሙ ደግሞ ፌሜስ ላክስ ይባላል። ፌሜስ ላክስ የቱርክ ነው። ዋጋው ደግሞ 32 ሺህ ብር ነው።
እነዛ ሮሌክስ ናቸው ይሄ።
አዎ፣ ያኛው ከፍ ያለ ስለሆነ የአነስተኛ ስለሆነች ዋጋው 32 ሺህ ብር ነው። እችኛው ደግሞ ትንሽ ያኛው ለየት የሚሉት እዚህ ጋር ስናያቸው የነበሩት ማብሪያና ማጥፊያቸው ክብሪት መለኮሻቸው ማለት ነው። ራሱን ስትከፍች ነው የሚለኩስልሽ የቅድሞቹ ማለት ነው። ይሄ ግን ሲሊንደሯን ይህን ከከፈትና በኋላ ነው እዚህ ጋር ምንለኩሳት። መለኮሻ እዚህ ጋር ናት፣ የሲሊንደሮቹ ማለት ነው።
ለየት የሚለው ይሄ ነው ማለት ነው።
አዎ፣ ይሄ ሁለቱ የኤሌክትሪክ ነው። ሁለቱ ደግሞ እዚህ ጋር ያሉት ደግሞ የታችኛው የ oven ኦቹ adjust ማድረጊያ ናቸው። ሁለቱ ደግሞ የሲሊንደር ማለት ነው። ዋጋው 32 ሺህ ብር ነው። ይችኛዋ መለኮሻ ናት ብያቸዋለሁ።
ስለዚህ አነስ የሚለው size ይሄ ብቻ ነው።
ይሄ ብቻ ነው።
በጣም አሪፍ። ብዙ ጊዜ እንግዲህ እናንተ የምትሸጧቸው እቃዎች አብዛኞቹ ምን ያክል ዋስትና አላቸው? ስንት ዓመት ዋስትና አላቸው?
ዋስትና ሁሉም እያንዳንዳቸው ማንኛውም እቃ ሲገዛ ዋስትና 2 ዓመት 2 ዓመት ዋስትና አላቸው። በተረፈ ደግሞ ከ2 ዓመት በፊት በዛም ቢያልቅባቸውም እዚህም ደግሞ maintenance እናደርግላቸዋለን። ማንኛውም እቃ እኛ ጋር የገዛ ብቻ maintenance እናደርግላቸዋለን።
እዚህ የሚገዙ እቃዎች ብቻ maintenance ታደርጋላችሁ?
Maintenance እናደርግላቸዋለን።
በጣም አሪፍ። እነዚህ እቃዎች እንግዲህ ሲሸጡ የ delivery አገልግሎት አላቸው?
የ delivery አሁን እናደርጋለን። ባሉበት ቦታ ላይ እናደርስላቸዋለን።
ቤታቸው ሆነው ቢያዙ ማድረስ ትችላላችሁ ማለት ነው።
ይቻላል ይቻላል፣ እናዘላቸዋለን። ግን አይነት አላቸው። አሁን ለምሳሌ ሩቅ ከሆነ፣ አሁን ለምሳሌ ደብረ ዘይት፣ አዲስ አበባ ውጭ ምናምን ነገር ሲሆን ይኸው ራሳቸው የሚተማመኑበት ምናምን፣ ለምን እኛ የምንተማመንባቸው እዚህ ሰፈር ውስጥ በሞተር ምናምን ነገር ስለሆነ እዛ ድረስ ሄዶ ሊያወስድ ይችላል ትልቅ እቃ ማለት ነው። ምናልባት የራሳቸው የሚያውቋቸው ሰዎች ካሉ በስምምነት በታማኝነት ልናደርስላቸው እንችላለን ማለት ነው።
እስቲ እንግዲህ አድራሻም ካላችሁ ሌላ ቦታም እዚህም ያለንበትን ቦታ ለተመልካቾቻችን ንገርልን።
Okay፣ አድራሻ ያው እዚህ ብቻ ነው። አጎና ሲኒማ አካባቢ ይባላል። አጎና ሲኒማ አጠገቡ ነው ያለው። ሀላ ኤሌክትሮኒክስ ይባላል። ቅርንጫፍ የለንም። ይሄ ብቻ ነው ያለው። ለወደፊትም እናስባለን፣ እናወጣለን።
ሌሎች ደግሞ የቴሌግራም ሊሆን ይችላል ወይ ቲክቶክ ሊሆን ይችላል የምጠቀማቸው social media ዎችን ካለ ተመልካቾቻችን mention አድርግ።
Okay፣ ያው ቻናላችን ላይ ያው ቴሌግራም ላይ ሀላ ኤሌክትሮኒክስ የሚል ቴሌግራም ላይ ማውጣት ይቻላል። እዛ ላይ ማግኘት ይችላሉ። እዛም አዳዲስ ሲመጡም በዛ ላይ እንለቃለን።
አዳዲስ ነገሮች ሲኖሩ እዛ ላይ ማግኘት
እዛ ላይ ማግኘት ይቻላል ማለት ነው።
እኛም እንግዲህ ከታች ቁጥር እናስቀምጣለን፣ እየደወሉ እንዲሁም ደግሞ መጥተው እዚህ የተለያዩ እቃዎች እንዲገዙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ ፈቃደኛ ስለነበር። በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎትን ማስተዋወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ሰላም ነው።
እግዚአብሔር ስራ በጣም ቆንጆ ነው።
ስራ እንዴት ነው? ቆንጆ ነው።
አዎ።
እስኪ እንግዲህ ዛሬ እዚህ የተገኘ የተለያዩ አይነት ኤሌክትሮኒክስ እቃዎች ውስጥ አንዱ የሆነው የ oven እና ስቶቮችን ለመመልከት ነው። እና በመጀመሪያ አንተ ራስህን አስተዋውቅልኝ፣ እንዲሁም ደግሞ ድርጅታችሁ ማን ይባላል?
ድርጅታችን ሄመራን ኤሌክትሮኒክስ ይባላል። የቤትና የኤሌክትሪክ እቃዎችን ያቀርባል። አድራሻችን ደግሞ ከአጎና ወደ መስቀል ፍላወር በሚወስደው የያሬድ ቤተክርስቲያን ፊት ለፊት ይገኛል። እኔ ሀብታሙ አበበ እባላለሁ።
በጣም አሪፍ። እሺ፣ በዋነኝነት እናንተ ምን አይነት የኤሌክትሮኒክስ እቃዎች ነው እናንተ የምትይዙት?
የቤት የሆኑ ማንኛውንም የኤሌክትሪክ household material ኦችን እናቀርባለን። እንዲሁም ኤሌክትሮኒክሶች የተወሰኑት አሉ። Oven ኦች፣ air fryer ኦች፣ ስቶቮች፣ ማንኛውም የቤት ውስጥ መገልገያ እና የቢሮ መገልገያ የሚሆኑ የኤሌክትሪክ እቃዎች እናቀርባለን።
በጣም አሪፍ።
አብዛኞቹ እናንተ እዚህ ከምታመጣቸው እዚህ ሀገር ይመረታሉ ወይስ ከውጭ ነው አብዛኞቹ import የሚደረጉት?
አብዛኞቹ ከውጭ ነው import የሚደረጉት።
ከምን ሀገር ይመጣሉ?
ያው ከቻይና ይመጣል፣ ከዱባይ የሚገቡ እቃዎች አሉ። የተወሰኑ ደግሞ oven እቃዎች ከቱርክ ይገባል። ሌሎች ስቶቮች፣ የተለያዩ እቃዎች አብዛኛው የሚገቡት ከቻይና ነው።
አብዛኞቹ እናንተ እቃ ላይ ምን ያክል ዋስትና አላቸው? የስንት ዓመት ዋስትና አላቸው ሽያጫቸው?
የእኛ እቃዎች ላይ ያው ዋስትና ካልሽ የግድ መቀየር ነው የሚሆነው። እኛ ሀገር ደግሞ company የለም። ዋስትና ሳይሆን እኛ normally ሙያው ስላለን የጥገና አገልግሎት service ልጆች አሉን የሚሰሩ፣ ማንኛውንም የኤሌክትሪክ ብልሽት ቢገጥማቸው ከኛ ገዝተው ጥገናና service ያገኛሉ።
ከእናንተ ሲገዙ ማለት ነው።
አዎ፣ ከኛ ሲገዙ። ከውጭ ለመጡ ደግሞ አስከፍለን service እንሰጣቸዋለን።
በጣም አሪፍ። እስቲ ደግሞ እቃዎችን እያየን ደግሞ more ግልጽ ይሆናል ብዬ አስባለሁ እና ከ oven ኦች ጀምረን ወደ ስቶቮች እንሄዳለን። እዚህ እንግዲህ የተለያዩ አይነት oven ኦች ይታያሉ እና እነዚህ አይነታቸው አገልግሎታቸው ስንት በስንት ናቸው? ዋጋቸው ስንት ይመስላል ያልክ ንገረን።
እነዚህ የቱርክ oven ኦች ናቸው። ከላይ ባለ አራት ኤሌክትሪክ ነው። 50 በ50 ነው size ኡ። በዚሁ size ደግሞ ከፈለግሽው ሁለት ኤሌክትሪክ ሁለት ሲሊንደር አለው። በዚሁ በራሱ size ከስር oven ማብሰያ አለው። አርስቶ፣ ዶሮ፣ ፒዛ የተለያዩ ማብሰያ አለው። ከላይ ደግሞ ምድጃ አለው። ቀጣይ ደግሞ የምታየው ይህም ፌመስ ላክስ ነው፣ የቱርክ ነው። እሱ ደግሞ ሁለት ሲሊንደር ሁለት ኤሌክትሪክ ነው። Size ኡ ከዚህኛው ትንሽ ከፍ ይላል። Size ኡ ከፍ በማለቱ ዋጋ ትንሽ ይጨምራል እና oven የተወሰነ system ኡ ከዚህኛው ትንሽ ከፍ ይላል። Fan ያለው አለ፣ fan የሌለው አለ። እንደ ምርጫሽ ነው የምታደርጊው። ረጅም ሰዓት የምታበስይ ከሆነ fan ያሉት ይመረጣሉ። አሁን ላይ normal ለቤት ውስጥ አገልግሎት ግን fan ም ባይኖራቸው space ኣቸው ትልቅ ስለሆነ ከበቂ በላይ ነው። በዛ ላይ የቱርክ ናቸው። አንድ ዓመት የ company ው guarantee አለ። ከ company ውጭ ደግሞ ይህን maintenance service ቢያስፈልግ ድርጅቱ ይሰጣል።
ግን አሁን ከሁለቱ አንዱ የትኛው ነው fan ያለው?
ከሁለቱ fan ያለው ትልቁ ነው fan ያለው።
ይሄኛው ማለት ነው።
ግን ያው በእነዚህም ሆኖ ባለ fan ከፈለግሽ ይቀርብልሻል አለ። ብዙ ጊዜ half half ሲሆኑ fan ይኖራቸዋል። አራቱም ኤሌክትሪክ ሲሆን ግን ትልልቅ space ኦቹ ላይ አብዛኛው የሌለውን ሰው ይመርጣል። ያው fan አዲስ የመጣ እንትን ነው፣ ግን በየቤታችን ረጅም ሰዓት ስለማናበስል ያን ያህል የ fan ኡ እንትን urgent አይደለም እንደ oven ኡ ማለት ነው። Fan ም ያው በዚህ ዓመት የመጡ፣ በዚህ 2-3 ዓመት የመጡ ናቸው እንጂ ብዙዎቹ oven ኦች እነዚህም ከ10 ዓመት በላይ ሰርተናል። ያለ fan ምንም አይነት complain ቀርቦባቸው አያውቅም።
ብዙ ጊዜ ግን እንደውም ስራ ቦታ ላይ ሲሆን ለስራ የምንፈልጋቸው እቃዎች ሲሆኑ ረጅም ጊዜ እንዳልከው ስለምናበስልባቸው fan ቢኖራቸው ይመረጣል። ግን ለቤት ቢሆን ችግር የለውም ማለት
ችግር የለውም። Fan ም ደግሞ ለስራ ከመረጥሽ የዚህ ሆኖ ባለ ስድስት አለ፣ አራት ሲሊንደር ሁለት ኤሌክትሪክ፣ እነሱ ላይ fan ቢኖር የበለጠ፣ ምክንያቱም oven ኑንም ከላይ ሲሊንደሩንም ስለምትጠቀሚ በተለያየ ነገር fan ቢኖረው ረጅም ሰዓት ላይ ስራ ስለሚሰሩ ይጠቅማል። ለቤት ውስጥ አገልግሎት ያን ያህል fan ኡ urgent ሆኖ የሚያገለግለው ነገር የለም።
እነዚህ ባለ አራት ኤሌክትሪክ ሲሆኑ ዋጋቸው ስንት ነው? እንዲሁም ደግሞ ሁለት ኤሌክትሪክ እና ሁለት ሲሊንደር ሲሆን ምን ያክል ይሆናል ዋጋቸው?
ባለ አራት ኤሌክትሪክ ሲሆኑ 37,500 ብር ነው የሚሸጡት። ያኛው size ኡ ደግሞ ከፍ ሲል ያኛው ደግሞ 40,500 ብር ነው የሚሸጠው።
ከዚህ ከፍ የሚለው ቅድም የነገርከኝ ነበር ባለ ሶስት።
ባለ ስድስቱ አራት ሲሊንደር ሁለት ኤሌክትሪክ እሱ 128 ሺህ ብር።
More ሲሆን ለስራ ሲሆን
ለስራ purpose ሌላ ቤት ውስጥ አንዳንድ ሰውም ትልልቅ ቤት ያላቸው ያው space ስለሌለን አልዘረጋነውም እንጂ አለን መጋዘን ውስጥ ትልልቅ ለቤቱ የሚፈልግ አለ። ለእንደሱ ቤትሽ ትልቅ ከሆነ አንዳንዴ ይሄ ከብቶ አነስ ሊል ይችላል። ወይም ይሄም ደግሞ ለሰራተኛ kitchen አድርገው ለራሳቸው open kitchen ላይ ባለስድስቱን የሚጠቀሙም ስላሉ ለእነሱ ደግሞ እሱ ይገባላቸዋል።
በጣም አሪፍ። እንግዲህ ብዙ ጊዜ እነዚህ oven ኦች ለሚገዙ ሰዎች አዲስ ሊሆኑ ስለሚችሉ፣ አዲስ የሚሆኑ ሰዎች ሊኖሩ ስለሚችሉ ምን ነገሮች ናቸው መግዛት አለባቸው ስላለ እንደ recommend የምታደርጋቸው ነገሮች ካሉ?
አንደኛ brand ኣቸውን፣ ሁለተኛ ማንኛውም oven የሚገዛ ሰው በተለይ ያው ዋስትና እኛ ሀገር ላይ company ስለሌለ ሙሉ እምነት guarantee ቅያሬ የለም። ግን ቢያንስ ቢያንስ የጥገና አገልግሎትና service ቢያገኙ እቃው ቢያንስ አይጣልም። ምክንያቱም አንዳንድ ማሽኖች ላይ አንዳንዴ ይመጣሉ፣ ግን ምንም አይነት service የማታገኝላቸው ማሽኖች አሉ እና እዚህ ባሉ ባለሙያዎች እኛ ሄደን ሁሉ ወደ እነዚህ የቀየርንበት አጋጣሚ አለ። ወይ ከውጭ ይዘውት መጥተው ይችላል፣ ወይም ሰው ይዞት መጥቶ ገዝተውት oven ኦች plate ኣቸው እዚህ የማይገኝ አለ። አሁን ትልቁ ችግር የሆነው የብዙ ሰው plate አያገኙም እዚህ። ይሄ ነገር ደግሞ እኛ ጋር የለም። ለእኛም ከኛም ለሚገዙ ከውጭ መጥተው ለሚጠይቁ የትኛውም የ plate reserve እኛ ጋር አለ፣ እሱን እናቀርባለን። የጥገና service ለሚፈልጉ ደግሞ ሙያተኞቻችንን እንልካለን።
በጣም አሪፍ። ስለዚህ እዚሁ መጠገን ይችላል ማለት ነው።
አዎ፣ እዚህም የጥገና store እኛ ጋር አለ። እንዲሁም ደግሞ ትልልቅ እቃዎች ሲሆኑ ሄደው የሚሰሩ ሙያተኞች አሉ።
በጣም አሪፍ። ብዙ ጊዜ እንግዲህ አንዳንድ ጊዜ ብልሽት ምናምን ሊያጋጥምባቸው የሚችሉ ሰዎች ምናልባት አጠቃቀማቸው አንጻር ሊሆን ይችላል እና እንዴት አድርገው መጠቀም ቢችሉ የበለጠ እቃቸውን ረጅም ጊዜ እንዲቆዩ ማድረግ ይችላሉ?
ያው ኤሌክትሪክ ትንሽ የሚያስቸግረው ምንድነው፣ ማንኛውንም እቃ ሲገዙ በደንብ ለመጠቀም የመጀመሪያው መስፈርት ውስጥ ያለውን manual ማንበብ ይመስለኛል። የኛ ሀገር ትልቁ ችግር እሱ ነው። ምክንያቱም እኛ አንሰራውም፣ ገዝተን ነው መሸጥ።
እኔ ለማስረዳት አንብቤ ነው ላስረዳቸው የምችለው። የሚገዛው ሰው ደግሞ የተወሰነ ኃይላት ቤት ውስጥ ያለው ሰው አንብቦ ተረድቶ እቃውን ቢጠቀም የተሻለ ያገለግለዋል። ኤሌክትሮኒክስ sensitive ነው። በተሻለ አቅም ደግሞ ተጠንቅቀሽ ከተጠቀምሽው የቻይናም እቃ ቢሆን የሚይዘውና የማይዘው ላይ እኩል ላይ አይቆዩም። ያንን ቢጠቀሙ የተሻለ ነው። Oven ኦች ላይ ግን ያን ያህል ስጋት የለባቸውም። ምክንያቱም በትንሹ oven ከ10 ዓመት በላይ complain ቀርቦብን አያውቅም። ምናልባት ከላይ ያሉ plate ኦች ከ4 ዓመት ከ5 ዓመት በኋላ የመቀዝቀዝ ባህሪ ሊኖራቸው ይችላል። እሱም ያው የኛ ሀገር ምግቦች ስለሚገነፍሉ እሱ ትንሽ ያስቸግራል እንጂ 5 ዓመት ከ6 ዓመት በሰላም ይሰራል plate ኡ። Oven ግን 10 ዓመትም ከ10 ዓመት በላይም እስካሁን ብዙ complain ሰምተን አናውቅም።
በጣም አሪፍ።
በዚህ ላይ ደግሞ እዚህ ላይ ምናልባት የአቅምም የፕሮግራም ወይም ደግሞ የቤት ማነስ ካለባቸው ደግሞ አነስ ያሉ mini oven ኦች አሉ። ይሄኛው ከላይ ባለ ሁለት ምድጃ ያለው 40 ሊትር ነው size ኡ። ይሄኛው 14 ሺህ ብር ነው የሚሸጠው።
ምንድን ነው brand ኡ?
ሆቢ ሎቢ ይባላል። Oven ነው፣ የቱርክ brand ነው። ቀጥታ ከዱባይ ተጭነው የሚገቡ ናቸው እነዚህ።
ውስጥ ያሉት ነገሮች ለምሳሌ ፓትራዎች ነው።
አዎ፣ አንድ ፓትራ አለው፣ አንድ ደግሞ grill ማድረግ ያለው አርስቶ ስትሰሪ ታውጭና ደግሞ round እያደረገ ማብሰያ የራሱ የአርስቶ መስሪያ አለው። ከላይ ሁለት ምድጃ አለው። ልክ እንደዚሁ እነዚህ ባለ አራት እንዳሉ ሁሉ ሁለት ምድጃ ማብሰያ አለው። እነዚህ ደግሞ አለ ኬንውድ ነው፣ የእንግሊዝ እቃ ነው፣ 25 ሊትር ነው። እነዚህ ደግሞ ዋጋቸው ከፍ ይላል። ወደ 16,500 ነው። ምድጃ የለውም፣ oven ብቻ ነው።
ያኛው ምድጃ አለው።
ያኛው ከላይ ምድጃ አለው፣ ይሄኛው ደግሞ ምድጃ የለም። እንደ ፍላጎትሽ ነው። ከላይ ምድጃ የሚኖረው የሚፈልጋለ፣ ደግሞ ምድጃ እንዳይኖረው የሚፈልጋለ። እንደ ምርጫሽ እንደ የተለያየ brand ስላለ በሚፈልጉት brand አለ።
ስለዚህ ምድጃ ሲኖር ትንሽ የዋጋ ጭማሪ ይኖረዋል ማለት ነው።
Brand ኡም matter ያደርጋል። ለምሳሌ አሁን ይሄ size ኡ ከፍ ብሏል ብዬሻለሁ አይደል? 14 ሺህ ብር ነው። ይሄ ግን 25 ሊትር size ኡ ቀንሶ ኬንውድ 16,500 ነው። Brand ኡ ነው ትልቁ ከ size እና ከምድጃው በተጨማሪ የምትገዢው የእቃ quality ነው። Mini oven ኦች ላይ እስካሁን ብዙ እንትን አላየንም። ቆንጆ ናቸው እስካሁን ያላቸውም ጥራት። Oven ደግሞ እንዳልኩሽ ቶሎ ስለማይበላሽ ብዙ እንትን የለውም። እስካሁን ጥሩ ነው።
በጣም አሪፍ። እንግዲህ የተለያዩ አይነት ስቶቮች ይታዩኛል እና ከእነሱ ጀምረን ጥራታቸው ምን ይመስላል፣ brand ኣቸው፣ አይነታቸውን፣ ዋጋቸውንም እናወራ።
እሺ፣ እነዚህ እንግዲህ Seven Star ይባላል። በተለምዶ የጀርመን brand ይባላል። ግን ያው under license ቻይና ነው። ግን quality ውን የጠበቀ ነው። የመጀመሪያው ስቶቭ ነው። አሁን አሁን እዚህ ላይ ከማሳይሽ አንጻር ሀገር ውስጥ የሚገጣጠምም አለው። Seven Star ሀገር ውስጥ የሚገጠም አለው። እዛው ልክ እንደ በፊቱ ደግሞ ከውጭ የሚመጣም አለ። Assemble ተደርጎ ማለት ነው። መመረት ሳይሆን assemble ተደርጎ ኢንዱስትሪ መንደር የሚገጣጠም አለው። ዋጋውም ትንሽ አነስ ይላል ከውጭ ከሚመጣው የ400 ብር የ500 ብር ለውጥ አለ።
እዚህ የሚገጣጠመው Accessory ከውጭ መጥቶ ማለት ነው።
እዚህ የሚገጣጠመው ይቀንሳል የተወሰነ። Accessory ከውጭ ይመጣል። ኢንዱስትሪ መንደር እዚህ ይገጣጠማል። ግን Seven Star እኛው 1100 ብር ነው። ከውጭ የሚመጣው ደግሞ 1600 ብር ነው። ራሱ ሆኖ አንድ አይነት brand ሆኖ ሀገር ውስጥ ሲሆን የተወሰነ የዋጋ ልዩነት። ይህም ደግሞ አንቲላይን ይባላል። ይሄኛውም እዚሁ ሀገር ውስጥ ነው የሚገጣጠመው። ኢንዱስትሪ መንደር ከነ Seven Star በፊት ነው ያለው። ቱርኮች ነው የሚገጥሙት በእርግጥ ይሄኛው ደግሞ 1350 ብር ይሸጣል። እዚህ ጋር ደግሞ ማሳይሽ ይሄ ፖላሪስ ይባላል brand ነው። ከውጭ ነው የሚመጣው። እሱ 1800 ብር። Quality ውም ከነዚህ የተሻለ ነው።
እንደየ brand ኣቸው ማለት
አንድ brand ኣቸው፣ ሁለተኛ ደግሞ ፍጥነት፣ ምክንያቱም የሚያገለግልሽ ሰዓት አለ። እነሱ thermostat ኣቸው አሁን Seven Star የሀገር ውስጦቹ long time ላይቆይ ይችላል። Thermostat ኣቸው ሊዘጋ ይችላል። ያው የተወሰነ power ይቀንሳል። የውጮቹ ደግሞ የተወሰነ power ኣቸው ይጨምራል። ለዛ የዋጋ ልዩነት አላቸው። ሳቺ ደግሞ አለ። የቻይና እቃ ነው ግን በጣም ውድና የመጀመሪያው ውድ ስቶቭ የቻይና እቃ ነው። በነገራችን ቻይና ስለሆነ ርካሽ አይደለም። ብዙዎቻችን ላይ ያለው ቻይና ቅናሽ ነው አይደል? አሁን ደግሞ የቻይና አሁን አመለካከት የቻይና ቅናሽ ነው። በጣም ውዱ ስቶቭ አሁን ላይ ከሸክላው ከ plate ኦቹ ውጪ በ resistance ውድ ሳቺ ነው። የቻይናም ሆኖ ትልቁ quality አሁንም ያለው እዚህ ሀገር ላይ የቻይና ነው። 3000 ብር ነው የሚሸጠው። በስቶቭ ታሪክ የመጀመሪያው ነው። በ3000 ብር ምድጃ የእውነት ብዙዎቹ ከሺህ ምናምን ብር አይበልጡም። Plate ሆኖ ደግሞ በሳቺ ሆኖ ሸክላ ባለሁለት አለ። በእነዚህ type ሆኖ ባለሁለት ሸክላ አለ። እሱ 4500 ብር ይሸጣል።
በ plate ም ስላለው ማለት
Plate ሲሆን አዎ ሳቺ 4500 ይላል። ሳቺ ሆኖ plate እና resistance ደግሞ ከፈለግሽ አለ እስከ 3500 ብር ድረስ ይሸጣል።
እነዚህ ግን ስቶቮቹ ሁለት ባለ ሁለት ነው የሚታዩኛ። ባለ አንድ ሳለ ወይ ደግሞ ከዛ ከሁለትም ከፍ የሚል አለ።
ባለ ሁለት ሳይሆን በእነዚህ ሆኖ ባለ አራት አለኝ። ይሄ ብቻው ባለ አራት ይኖራል። በእነዚህ ግን ባለ ሁለት፣ ባለ አንድ በምትፈልጊው brand በሁሉም አለ። Seven Star ከ650 ብር ጀምሮ አለ። ፖላሪስ ያሳየሽ 850 ብር አለ። 1500 ብር አለ። እንዲሁም ደግሞ Touch ሆኖ ባለ አንድ ምድጃዎች አሉ። እስከ 3500 ብር ድረስ ይሸጣሉ።
እነዚህ ማለት ነው።
እነዚህ ባለ አንድ አላቸው፣ ባለ ሁለት አላቸው።
ዋጋቸው ባለ አንድ ሲሆን ስንት ነው?
ባለ አንድ 3500 ብር ነው። ባለ ሁለቱ ሲሆን 7000 ብር። ከዛ ውጭ ያልኩሽ ይሄ ሆኖ ባለ አራቱ ብቻውን ከላይ ያለው ምድጃው ብቻ አለ። ሁለት resistance ሁለት ኤሌክትሪክ አለ። ይሄኛው ብቻ አለ። ይሄኛው ብቻ 7000 ብር ነው። Resistance እና ኤሌክትሪክ ደግሞ 8500 ብር ነው።
በስቶቭ ሆኖ ማለት ነው።
ስቶቭ ብቻ ማለት ነው። Oven የሌለው ይሄም ይሄም አለ በሁለቱ።
ስለዚህ እነሱን ለቤትም ለስራ መጠቀም ይችላሉ ማለት ነው።
አዎ፣ አነስተኛ ስራ መጠቀም ትችላለሽ። Purpose የሚያገለግለው ለቤት በጣም ቆንጆ ነው።
እስቲ እናንተ የ delivery አገልግሎት አላችሁ?
አዎ፣ ባሉበት አገልግሎት እንሰጣለን። የሚፈልጉትን እቃ ቴሌግራም ቻናል አለ፣ ሄሜራን ኤሌክትሮኒክስ የሚል፣ እዛ ቻናል ላይ ገብተው order ካረጉ ዋጋዎችን ከተስማማ ባሉበት ቦታ እናደርስላቸዋለን።
በጣም አሪፍ።
እዛ ላይ ደግሞ የተለያዩ የቤት እቃዎች አሉን። ካውያ፣ juicer ኦች፣ የቤት ውስጥ ብረት ድስቶች፣ ሁሉም የሚፈልጉት እኛ ላይ አለ። የሚፈልጉትን ብቻ ደውለው ማዘዝ ወይም ደግሞ በአድራሻችን መስቀል ፍላወር ብቅ ማለት ይችላሉ።
አሁን እንደሚታየኝ በጣም ብዙ አይነት ኤሌክትሮኒክስ እቃዎች አሉ። ግን ዛሬ ያው focus ያደረግንበት በ oven እና ስቶቮች ላይ ስለሆነ ነው እንጂ ብዙ አይነት ነገሮች አሉ። በመጨረሻ እኛም ከስር ቁጥር እናስቀምጣለን። ግን አድራሻችሁ እንዲሁም ደግሞ ሌላም branch ካላችሁ፣ የምትጠቀሟቸው social media ዎችም ካላችሁ እሱ ማስታወቅ ትችላል።
የምንጠቀመው የ social media ቴሌግራም ላይ ነው። ሄመራን ኤሌክትሮኒክስ and Household Material የሚል አለ። እዛ ላይ መግባት ይችላሉ። እንዲሁም ደግሞ በአድራሻችን መስቀል ፍላወር ስር መምጣት ይችላሉ። ያው በቅርቡ ደግሞ ሌላ branch ይኖረናል ወደ አደይ አበባ። ብቅ ይበሉ፣ ይደውሉ።
እኛም መተን እንግዲህ እንጎበኛለን።
እናስተናግዳለን። ብቅ በሉ። እናመሰግናለን።
እኛም መተን እንግዲህ እንጎበኛለን አዲስ የሚከፈተውን ቦታ ማለት ነው።
ችግር የለውም።
ከታችም ስልክ ቁጥር እናስቀምጣለን። ሰዎች ደውለው እዚህ መጥተው መግዛት ይፈልጉ እንዲሁም ደግሞ delivery ከፈለጉ ደውለው ማናት እንዲያገኙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስለመጣችሁ። ብቅ በሉ ብለናል። በደንብ እናስተናግዳለን። እሺ።